ምን ያክል ሰው ነው ያለቀው በዚህ ጦርነት? ማንም አያውቅም። ለኢሰመኮ ያሳሰበው ነገር ለእኔም ያሳስበኛል። ሰብአዊ እርዳታ በምንም መንገድ ከጦርነቱ ምክንያቶች ጋር መያያዝ የለበትም። ያንን አካባቢ ማን ይዞታል አይደለም ጥያቄው፣ ማንም የያዘው በረሃብ የሚሞት ሰው ግን መኖር የለበትም። ሉዓላዊነትህን ለማክበር ነው እኮ በአንተ side እንዲገባ የተፈለገው። ያንን እርዳታ መቆጠብም ማስተጓጎልም ትክክል አይደለም። Time reference ያስፈልገናል እኮ ሰላም ሰፍኗል ስንል ስለ መቼ ነው የሚያወሩት? 100 ሰው ይሞት ነበረ፣ አሁን 10 ሰው ነው የሚሞተው አይነት ከሆነ አንጻራዊ ሰላም ልክ አይደለም። ሌላ ቢቀር ራሳቸው የሚጠቅሱት እኮ ከኦነግ ሸኔ ጋር የሚያደርጉት ጦርነት እኮ ሰላምን አያሳይም። መጨረሻ ላይ ከኤርትራም ጋር ሊዋጋ የሚችልበት እድል እንዳለ ይሰማኛል። ዙሪያችን የግጭት የጦርነት ስጋት ከቦን አንጻራዊ ሰላም ከየት የመጣ ነው? ፋኖን በፍቅር ነው ወይ የሚያየው ፌዴራል መንግስት? በዚህ የጦርነት ውጥረት ውስጥ ሆኖ ማረስ የሚችል የአማራ ሲሆን የትግራይ ገበሬ አለ ወይ? መጀመሪያ የሚያርሰው ሳይሆን የሚበላው የለውም እኮ። ለማረስ እኮ ዘር ያስፈልጋል አይደል? ከየት አምጥቶ ነው የሚያርሰው? የሚበላው የለውም። መጀመሪያ ምግብ ሊያገኝ ይገባዋል። አፋር፣ አማራና ትግራይ ክልል በተደጋጋሚ የማነሳበት ምክንያት ችግሩ የከፋባቸው አካባቢዎች ስለሆኑ እንጂ እዛ ብቻ አይደለም። የመንግስትን ጣልቃ ገብነት ስርዓት ከመፍጠር አንጻር ብቻ ነው አግባብ የምለው። ሲሚንቶ ማከፋፈል የመንግስት ስራ አይደለም። የዋጋ ንረቱ ያለው ገበያ ላይ ነው። You see፣ መፍትሄ እየሰጠ ያለው የራስ ፕሮጀክት ላይ ነው። እንዴት ብሎ ነው የሚስተካከለው? ተሰብስበው ሲነጋገሩ በምንም ጉዳይ እና እነማንም ይሁኑ አድናቂ ነኝ። ከመተኳኮስ ይሻላል። የኢትዮጵያ ፕሬስ ድርጅት የብልጽግና ፕሬስ ድርጅት ብሎ ስሙን ቢቀይር ነው የሚሻለው። የተግባባህ ይመስላል፣ ግን አልተግባባህም። አሁን የተሳሳተ ትርክት ብዬ እኔ የማምናቸው እኮ ብዙ አሉ። እሳቸው የሚሉት ጋራ የሚሄድ ግን አይደለም። ለውጥ ሁሉ አብዮት አይደለም። 83 በአብዮት አይደለም መንግስት የተቀየረው። የለውጥ እድል ነበረ፣ ለውጥ ግን አልነበረ። እየወደቀ የነበረው ኢህአዴግ ወደ ሁለት አንጃ ተከፈለና አምታቶት ወደ ራሱ ጠቀለለው። አብዮትም አልነበረም፣ ለውጥም አይደለም። አብዮትን ደም አፋሳሽ ብለህ ገልጸህ ይሄኛውን ሰላማዊ ሽግግር አድርገህ የምትገልጸው ሰላማዊ አይደለም። ይሄ ሁሉ የሚቀጠፈው የሰው ህይወት አበባ ነው ወይ? ወደ ፈለግከው አካባቢ በነፃነት ትንቀሳቀስ ነበር እና በጸጉረ ለወጥ የሚያይ ሰው አልነበረም።
ማንም።
እንዳለ ሆኖ የስርዓቱ ችግር እንዳለ ሆኖ አሁን እንደፈለገ ትንቀሳቀሳለህ። ተስፋ አለን። አሁንም ምንም ጥያቄ የለውም። ያ ተስፋ ግን እነሱ የሚታያቸው ተስፋ ነው ወይ የሚታየኝ? እንጋራዋለን ወይ ተስፋውን? የብልጽግና የካድሬ ፕሮፓጋንዳ ለማስረጽ የተዘጋጀ ስብሰባ ነው የነበረው። ህብረተሰብ ራስን ራስን መጠበቅ አለብህ፣ ሰላም ማስከበር ያለብህ አንተ ነህ ካልከው የደቦ ፍርድ ስጥ እንደማለት ነው። ራሱ መንግስትን እንደ ስጋት እንድታስበው ያደርጋል። 6.6 አደገ ስትል ከስንት ላይ ነው? መሰረቱ መታየት አለበት። የቻይና ኢኮኖሚ 0.2% አደገ ቢባልና የኢትዮጵያ ኢኮኖሚ 20% አደገ ቢባል አሁን የኢትዮጵያ በጣም እያደገ ነው ልትል ነው እንዴ? መሬት ላይ እያየ ነው አይደል? አሁን percent ኡን ቶ ኑሮህ ላይ ለውጥ አለ፣ ገበያ ላይ ለውጥ አለ። እና ይህን ያህል የሚያድግ ከሆነ ኢኮኖሚው ችግሩ ለምን እያደገ ይመጣል? እጥረቱ ለምን እያደገ ይመጣል? ኢኮኖሚው ማንም layman በሚረዳው ልክ እየተሽመደመደ እያለ ስለ 6.6% ማውራት ምን ትርጉም አለው? 100% አደገ ቢባል ምንድን ነው ለአንተ ኑሮ ነው ጥያቄው። ጥሩ ሰበብ የማግኘት ካልሆነ በስተቀር ከዓለም አቀፍ ሁኔታዎች ጋር ብቻ ማያያዝ ልክ ነው ብዬ አላስብም። የዩክሬን እና የራሽያ ጦርነት እያነሱ የራሳችንን ጦርነት ለዚህ ዋጋ ንረት ያበረከተው አስተዋጽኦ ግን አያነሱ። ጦርነቱ በነፃ ነው የሚካሄደው። ምንም የምናስገባው መሳሪያ የለም። የውጭ ምንዛሪ ለዛ አላዋልንም። የሀገር ውስጥ resource shift አላረግንም ወደ ጦርነቱ። ምርታማነትን አልቀነሰብንም። ምንም ያሳደረው ተጽዕኖ የለም። በዚች level ያለች ነገር በጣም ካጓጓችህ የችግሩን ክፋት ነው የሚያሳየው። የመጀመሪያ ጥያቄው መሬት ወርደህ ምንድን ነው ችግሩ ማለት ነው የሚቀድመው። ህብረተሰቡ ችግር የሚለውና መንግስት ችግር የሚመስለው ይለያያሉ። ፖለቲከኞቹ ችግር ነው የሚሉትና ህዝቡ ቸገረኝ የሚለው ነገር አይገናኝም። ሪፖርት ላይ ተሳክቷል ተሳክቷል ብቻ እንዲባልልህ የምትፈልግ ከሆነ ተሳክቷል ተሳክቷል ይሉሃል። የሆነ ቀን ስትሰምጥ ይገባሃል።